بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. በዚህ አጭር ፕሮግራም ወሳኝ ወሳኝ የሆኑ ጥያቄዎች፣ በተለያየ አቅጣጫ የሚጠየቁ ጥያቄዎችን መልስ ለመስጠት ይሞከራል። የዛሬው ጥያቄያችን የመጀመሪያው በሰው ልጅ ላይ ግዴታ የሚሆን ነገር ምንድን ነው የሚል ነው። በጣም አስፈላጊ ጥያቄ ነው። የመጀመሪያ ግዴታዬ በእኔ ላይ ምንድን ነው ብሎ እያንዳንዱ ሙስሊም ማወቅ ይገባዋል። አላህ የመጀመሪያ ግዴታ ያደረገው፣ መልእክተኞችን የላከበት፣ መጽሐፎችን ያወረደው፣ ጀነትና ጀሃነም የተፈጠረችለት፣ ቅያማ ቀጠሮ የተያዘለበትና ሒሳብ የተቋቋመበት ትልቁ ዓላማ አላሁ ስብሓን ወተዓላን ማወቅና ለአላህ ስብሓን ወተዓላ መገዛት ነው። قال الله تبارك وتعالى: وما خلقنا السماوات والأرض وما بينهما لاعبين። ሰማያትና ምድርን በመካከላቸው ያሉ ፍጥረታትንም እንዲሁ በጫወታ አልፈጠርናቸውም ይላል። የተፈጠረለት ዓላማ አለ ማለት ነው። ما خلقناهما إلا بالحق ولكن أكثرهم لا يعلمون። በሐቅ እንጂ አልፈጠርናቸውም፣ ነገር ግን ከሰዎች አብዛኛዎቹ ይሄንን አያውቁም ይላል። وخلق الله السماوات والأرض بالحق ولتجزى كل نفس بما كسبت وهم لا يظلمون። አላህ ሰማያትና ምድርን በሐቅ ፈጥሯል፣ እያንዳንዷ ነፍስም በሰራችው ትመነዳ ዘንድ ነው፣ እነርሱም አይበደሉም ይላል። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችንም ሆነ ጅኖችን እኔን ሊያመልኩ እንጂ ለሌላ ጉዳይ አልፈጠርኳቸውም በማለት አላህ ስብሓን ወተዓላ ተናግሯል። ስለዚህ የመጀመሪያ የተፈጠርንለት አላህ ስብሓን ወተዓላን ማወቅ ነው። በእኛ ላይ ያለ የመጀመሪያ ሐቅም ይሄ ነው። ማ ሐቁ ላሂ ዐላ ልዒባድ ወማ ሐቁ ልዒባዲ ዐላ ላህ ብለው ነቢዩ ስለ ላሁ ሰለም ሙዓዝ ብኑ ጀበል እንደጠየቁት፣ አተድሪ ታውቃለህ ለመሆኑ አሉት። አንተ ለመሆኑ ታውቃለህ ወይ አላህ በባሪያዎቹ ላይ ያለው ሐቅ ምን እንደሆነ፣ ባሪያዎች ደግሞ በአላህ ላይ ያላቸው ሐቅ ምን እንደሆነ ታውቃለህ ወይ ሲሉት፣ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛው ከኛ የበለጠ እነሱ ያውቃሉ እንጂ እኔማ ምን አውቃለሁ ሲላቸው፣ ሐቁ ላሂ ዐላ ልዒባድ አን ያዕቡዱሁ ወላ ዩሽሪኩ ብሂ ሸይአ፣ አላህ በባሪያዎቹ ላይ ያለው ሐቅ እርሱን ማምለክና በእርሱ ምንንም ነገር አለማጋራት ነው። ይሄ ነው የአላህ ሐቅ አሉ። ባሪያዎቹሳ ወሐቁ ልዒባዲ ዐላ ላህ አላ ዩዓዚበ መን ላ ዩሽሪኩ ብሂ ሸይአ፣ በእርሱ ላይ የማያሻርክ ምንንም ነገር የማያሻርክን አለመቅጣት ደግሞ ባሪያዎች ሐቅ አላቸው። አላህን እየተገዙ አላህ እነሱን ላለመቅጣት ሐቅ አላቸው። አላህን የሚያስገድድ አካል ባይኖርም እንኳ አላህ በችሮታው አለብኝ ኃላፊነት፣ በእኔ ላይ ያላሻረኩ፣ አንድነቴን የጠበቁ፣ አምልኮዬን በአግባቡ ያደረጉ ባሪያዎችን ላለመቅጣት ያለመቀጣት ሐቅ ሰጥቻቸዋለሁኝ ይላል። ስለዚህ የመጀመሪያ ግዴታችን ምንድን ነው? አላህን አውቀን ለአላህ ግዴታው ማን ነው መብቱን መስጠትና አምልኮውን ማከናወን ነው ማለት ነው። في صحيح البخاري ومسلم من حديث عبد الله بن مسعود رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: من مات لا يشرك بالله شيئا دخل الجنة. በአላህ ምንም የማያጋራ ሆኖ የሞተ ሰው ጀነት ይገባል አሉ። وقلت أنا من مات يشرك بالله شيئا دخل النار። እኔ ደግሞ በበኩሌ በአላህ አንድ ነገር እያሻረከ የሞተ ሰው እሳት ይገባል ብዬ መልስ ሰጠሁኝ፣ እንትን ተናገርኩኝ ይላል አብዱላህ ብን መስዑድ ከሳቸው ንግግር ተረድቶ ማለት ነው። ስለዚህ አለማሻረክና አላህን በጌትነትና በብቸኝነቱ ማምለክ የአላህ ስብሓን ወተዓላ ሐቅ ነው። የእኛም የመጀመሪያ ግዴታ ነው። አላህን ማወቅ ሲባል አላህ መኖሩን ማወቅ፣ የዚህ ዓለም ባለቤት መሆኑን ማወቅና መቀበል፣ አድራጊ፣ ፈጣሪ፣ ሰጪ፣ ነሺ፣ ገዳይ፣ አንሺ ብቸኛ የበላይ አምላክና አቻ የሌለው መሆኑን ማወቅና ከዚያም አምልኮ የሚባሉ ነገሮችን የዒባዳ አይነቶችን በሙሉ ለሱ ማድረግ ይሄ ነው ማለት ነው። በአላህ ስብሓነ ወተዓላ አለማሻረክና ሐቁን ማወቅ ማለት ይሄ ነው። በሱ ላይ ጌትነቱን ማወቅ፣ ባህሪያቶቹን፣ ስሞቹን መቀበልና ማመን፣ ከዚያም አምልኮዎችን በአጠቃላይ ለሱ ብቻ ማድረግ አላህን ማወቅና ማመን የሚባለው ይሄ ነው ማለት ነው። ሌላኛው ጥያቄ አሕካምን የሚመለከት ነው፣ ፊቅህን የሚመለከት ነው። ምንድን ነው የሚለው? አንድ ሰው ውዱእ ትክክለኛ ይሆን ዘንድ መሟላት ያለበት ምንድን ነው የሚል ነው። ማንኛውም ሰው እንግዲህ ዒባዳ ማድረግ ግዴታው ነው። ከዒባዳ ደግሞ ዋናዎቹ ሰላት ነው። ሰላት ደግሞ ያለ ውዱእ ስለማይሆን ይሄ ጥያቄ በጣም አስፈላጊ ጥያቄ ነው። ስድስት ነገሮች መጠበቅ አለባቸው። ፉቀሃ አልእስላም ፍሩድ አልውዱእ ብለው የሚያስቀምጧቸው የውዱእ ግዴታዎች ይሏቸዋል። የመጀመሪያው ንያ ነው። ንያ ማለት ያው ሀሳብን ማስተካከልና ማሰባሰብ ማለት ነው። ቀጥሎ ያው ፊትን ከላይኛው ጫፍ እስከ ጺም ድረስ ያለውን ማዳረስ ነው። ቀጥሎ ደግሞ እጆችን እስከ ክርኖች ድረስ አለፍ ብሎ እንትኗን ማዳረስ ነው። ራስን ማበስ ነው። ራስን ሙሉ ለሙሉ ቢታበስ ከዚህ ጀምሮ ወደ ኋላ እንደገና ወደፊት ተመልሶ ቢደረግ የተሻለ ይሆናል። እግሮችን እስከ ቁርጭምጭሚት ድረስ ማጠብና ይሄን ቅደም ተከተል ጠብቆ ማከናወን ነው። የዛሬውን እዚህ ላይ እንጨርሳለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።